የእናቴ ጎረቤቶች እናት ናቸው ማለት ይቻላል። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም እያላችሁበት አላህ ይጠብቃችሁ፣ ይጠብቀን ሀገራችን አላህ ሰላም ያድርግልን። በስደትም ያላችሁ እህት ወንድሞቼ በሰላም ለሀገራችሁ ያብቃችሁ። እኔም እንደዛ ለማለት ያው በሞላ ጎደሉም አብቅቶኛል ማለት ነው። ስደትን ስለተላቀቅኩ በአንድ በኩል ደስ ብሎኛል፣ በአንድ በኩል ቢከፋኝም እና ህይወት ነው እንግዲህ፣ የሰው ልጅ ረሽ ነው፣ እንረሳለን። መርሳት ባይኖር እውነት ሰው ያልቅ ነበረ። እና ዛሬ ይኸው የእናቴ ጎረቤቶች እናቴን እንደዚህ አድርገው ፏ አድርገዋት የየቤታቸውን ገብተዋል። እንግዲህ ለመልካም ነገር እንድትከፍላቸው ምኞቴ ነው። አንዳንድ መልካም ጎረቤት እውነት እናትን ያስረሳል። እናቴ እናቷ የለችም ሞታለች። ግን በቃ እናት በሏቸው። ቡናቸውን አንድ ቀን ቤታቸው ላይ ሳይጠጡ ሁሌ ተሸክመው ሲመጡ ይገርማል። በዚህ ኑሮ ውድነት ሰው እኔ እንጃ፣ የኑሮ ውድነት ሲታይና የሰው አኗኗር ሲታይ ሰማይና ምድር ነው። ምክንያቱም ቤቱ ላይ ረህመት ነው፣ በቃ በረካ ነው። እንደ ኑሮ ውድነት አይደለም ሰው የሚሰናዳው የሚስተናገደው፣ በቃ እንደፈለገ ነው። ገበያ ወጥታችሁ እና ስታዩ፣ ቤት ገብታችሁ ስታዩ እውነት አይ እንትን አይልም፣ አይመጣጠንም። ቤት ላይ በጣም የሆነ በረካ አለ። ወላሂ እኔ ዋ ገበያ አሁን ሁለቴ ሄጃለሁ። አውዙ ቢላህ ተውኝ አልኳችሁ። እንግዲህ ተውኝ ያስብላል። እና እኔም ከዚህ በኋላ አልጠፋም፣ ብቅ ብቅ እላለሁ ኢንሻአላህ። ቤቴንም ገብቻለሁ። ይኸው እያጸዳው ነበረ። ቪዲዮ ለቅላችኋለሁ፣ ቤቴንም ማሳያችኋለሁ። የስደት ልፋቴን ውጤቴን የለፋውበትን 11 አመት የተጎለትኩበት በስደት አሳያችኋለሁ። ደስ ካላችሁም ትምህርት ነው ለሌሎቻችሁ፣ ካላላችሁም ደግሞ 11 አመት ለፍተሽ ይሄ ነው ወይም ካላችሁ እናንተ ከዚህ የተሻለ ኑሮ እንድትኖሩ በስደት እያላችሁ ጠንክራችሁ ገንዘብ ይዛችሁ የምትፈልጉትን አድርጋችሁ አገራችሁን ትገባላችሁ እላችኋለሁ። እንግዲህ እኔም ዳግም ስደት እንዳላይ በዱአችሁ አስቡኝ። እኔ ቢቀጠቅጡኝም መለሳለሁ አልልም፣ ሰልችቶኛል ስደት። እኔ 11 አመት እብድ ይዤ የ28 አመት እብድ ማገላበጥ ማለት በጣም ይከብዳል። እና አሁን ስደትን ሳስበው አውዙ ቢላህ ምን ሸይጣን ሰውነቴ ላይ የሆነ ቀዝቃዛ ውሃ የደፉብኝ ነው የሚመስለኝ። በጣም ነው የሚዘገነነኝ። እና አልመለስም ኢንሻአላህ። ካሁን በኋላ እንግዲህ ከእናንተው ጋር አለውኝ። እናንተም ደግሞ አይዞሽ በሉኝ። የሆነ ድብር ብሎኛል። በግድ ነው ቪዲዮ እንድሰራ የሚገፋፉኝ፣ ግን ድብርቱን አትጠይቁኝ። ሁሉ ነገር አስጠልቶኛል። ቢስሚላህ ምንም ነገር ምንም አያስደስተኝም። እና በሞላ ጎደል እንኖረዋለን ኑሮ፣ የሞተውን እየሸኘን የመጣውን እየተቀበልን ሰው በቃ እንደዛ ነው የሚኖረው። ህይወት እንዲህ ናት። ዘላለም የሚኖር የለም። ሞት ለሁሉም ይደርሳል በየተራው። እስካለን ድረስ ደግሞ መኖር ነው። ጊዜያችን ካለቀ መሄድ ነው። ያለው አማራጭ ይሄ ነው ብዬ አስባለሁ። ሌላ ምንም ማድረግ አይቻልም። እና ውድ ቤተሰቦቼ አይዟችሁ፣ በ comment ደውላችሁም ያጽናናችሁኝ ሁሉ አላህ ከክፉ ነገር ይጠብቃችሁ። የደነገጣችሁም ደግሞ አላችሁ፣ ቪዲዮን ሰርቼ ስታዩ በቃ በውስጥ ብዙዎቻችሁ እንትን ብላችኋል፣ ግን አልመለስኩላችሁም። አፉ በሉኝ። Record ኣችሁን ሰምቼ ስትደውሉም ያላነሳሁት በቃ የሆነ ምን ልበላችሁ፣ የምር ስለ ለቅሶ ሲነሳ የሆነ አዲስ ነው የሚሆንብኝ። ለዛ ነው ዝም ያልኳችሁ። Record ኣችሁንም ሰምቼ ዝም አልኩኝና ሁላችሁንም ከልብ ነው ማመሰግነው።
እንደዚህ አይነቱ ሙሲባ ቤታችሁ እንዳይገባ ሁሌም ዱዓ አደርግላችኋለሁ። ሞት ለማንም አይቀርም፣ ግን ስደት ላይ ሆናችሁ ሳትገናኙ ማንም ሰው ቢሆን አላህ እንትን አይለየው። ሳይገናኝ እንደተነፋፈቀ ነይ እየተባላችሁ፣ በተለይ ነይ ልጄ ነይ እየተባላችሁ ቀርታችሁ በቃ እንደዚህ ሞት ሲለያችሁ አስቡት፣ የሚሰማው ስሜት በጣም ከባድ ነው። ብቻ እቺ ዱንያ ወያት ሞላ እንደዚሁ በቃ ወያት ስራላልናት እያሳደድናት ይኸው በአጭር ታስቀረናለች። መጨረሻ ላይ ደግሞ ሁሉ ነገር እንዲያስጠላችሁ ነው የሚያደርገው። እና እኔ አባቴ ነይ ያሉኝ አንድ ቀን አፋቸው በቃ ሳያቆም በቃ መደወል ራሱ ሰለቸኝ ነይ ከማለታቸው የተነሳ ማለት ነው። እና በቃ አሁን ደግሞ የሚሉኝን ሳስታውስ ውስጤ ሰላም አያገኝም። እና አላህ ደግሞ ከእንደዚህ አይነቱ ነገር ይጠብቃችሁ ነው ምላችሁ። እንደዚህ አይነት ነገር በተለይ ቤተሰቦቻችሁን በሰላም ተለይታችሁ ወደ ስደት ሄዳችሁ ስትገናኙ ደግሞ አላህ በሰላም ያገናኛችሁ። እንደዚህ ተራርቆ ወይም ተነፋፍቆ መለየት በጣም ይከብዳል። በዚሁ አጋጣሚ ቤተሰቦቻችሁን ላጣችሁ አላህ ሶብሩን ይስጣችሁ። እናታችሁን፣ አባታችሁን፣ ወንድማችሁን፣ እህታችሁን፣ መላ ቤተሰብ በቃ ያጣችሁ አላህ ይሁናችሁ። ወላሂ እኔ ከባድ ሀዘን የገጠመኝ አሁን ነው። እኔ ለቅሶ ራሱ ተቀምጬ አላቅም፣ ሄጄም አላቅም ለቅሶ ወላሂ። ግን የመጀመሪያ በአባቴ ለቅሶ ቁጭ ስል የአባቴንም ለቅሶ በቃ የሰው ምንነት ያወቅኩት አሁን ነው። እኔ የሰውን ጥግ ያወቅኩት አሁን ነው፣ በዚህ ለቅሶ ማለት ነው። እና ብዙ ነገር ያስተምራል እና አላህ ይጠብቀን። እንግዲህ ለሞቱትም አላህ ይርሐማቸው፣ አላህ በጀነተል ፊርዶስ እንዲያገናኘን ዱዓ አድርጉ እላችኋለሁ ውድ ቤተሰቦቼ። እና ከአሁን በኋላ አላዝንም፣ በቃ ምንም ማድረግ አልችልም። እና በቃ ከአሁን በኋላ እንዳላዝን ደግሞ በራሴ ቃል ገብቻለሁ። ለአባቴ የሚጠቅማቸውን ነገር በተቻለኝ አቅም ትንሽም ቢሆን በአባቴ ስም ሰደቃ መስጠት፣ ለአባቴ የሚጠቅማቸውን ነገር ለማድረግ በራሴ ቃል ገብቻለሁ። አለቀስኩም፣ ምንም አልኩ፣ ምንም አልኩ፣ ምንም የሚጠቅማቸው ነገር ስለሌለ ወደ ራሴ እንድመለስም ደግሞ ዱዓ አድርጉልኝ እላችኋለሁ። ውድ ቤተሰቦቼ ሁላችሁንም ለአላህ ብዬ ወዳችኋለሁ። አላህ ይጠብቃችሁ። እንግዲህ ሰላም ዋሉ፣ እደሩ፣ ሰንብቱ። እመለሳለሁ ኢንሻአላህ።